ለአጼ ፋሲል አብያተ መንግስት የተደረገው እድሳት ለቀጣይ ትውልድ ታሪካዊ ይዘቱን ጠብቆ እንዲተላለፍ ያስቻለ ነው ሲሉ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናገሩ። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው በቀጣይም እየተከናወኑ የሚገኙ የልማት ስራዎችን በአጭር ጊዜ ለማጠናቀቅ እንደሚሰራ አስታውቀዋል። ቃል ኪዳን ኃይሌ።
በጎንደር ከተማ እየተገነቡ ያሉ የመሰረተ ልማት ስራዎች ያሉበትን ሁኔታ በመመልከት አስፈላጊውን እገዛ ለማድረግ በማለም የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒና ሌሎች የስራ ኃላፊዎች ጎንደር ከተማ ተገኝተው ተመልክተዋል። በምልከታቸውም የአጼ ፋሲል አብያተ መንግስታት እድሳትና የጎንደር ከተማ የኮሪደር ልማትን ጎብኝተዋል። ሚኒስተሯ የአጼ ፋሲል አብያተ መንግስት እድሳት ያለፈው ትውልድ አሳርፎት ያለፈውን አሻራ ለቀጣይ ትውልድ ታሪካዊ ይዘቱን ጠብቆ እንዲተላለፍ ያስቻለ ስለመሆኑ ገልጸዋል።
የሚመጥነውን አይነት እድሳት በብልጽግና መንግስት በተለይ ደግሞ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከፈረንሳይ ሀገር መንግስት ጋር በጋራ በመሆን የተደረገው ነገር እንግዲህ እጅግ የሚያስደምም፣ ምናልባትም አሁን ካልነው ከ300 ዓመት በላይ መቆየት የሚችል፣ በጣም ታሪካዊነቱን ማንነቱን በጠበቀ መንገድ እንዲሁም ደግሞ እኛ እንደምንችል ያየንበት ብቻም አይደለም፣ መሰረት ተቀምጧል። ያንን እንግዲህ ሀገር የሚገነባው በትውልድ ቅብብሎች ስለሆነ ዛሬ ላይ በዚህ ደረጃ መልሶ በመገንባት ህዳሴ ነው ማለት ይቻላል።
በከተማዋ የተሰራው የኮሪደር ልማት ከተማዋን በሚመጥን መንገድ መከወኑን ያነሱት ሚኒስትሯ ጎንደር ለነዋሪዎች ምቹ እንድትሆን ያስችላልም ብለዋል።
አጠቃላይ አብያተ መንግስታቱን ለማሳየት አካባቢው ላይ ከደረጃቸው በታች የነበሩ ግንባታዎች ፈርሰው ቁልጭ ብሎ እንዲታይ የተደረገበት፣ የአንድ ከተማ እንግዲህ ትልቅ ማንነት የ mobility ጋር በቀጥታ የሚያያዝ ነውና ሰዎች ዜጎች በነጻነት የሚንቀሳቀሱበት፣ ማረፍ የሚፈልግ የሚያርፍበት፣ የ public ፓርኮችንም ደግሞ ማየት የቻልንበት ብቻም ሳይሆን ደግሞ ከዚህ የተሻለ መስራት አለብኝ ብሎ እግረ መንገዱን ደግሞ የቤት ስራ በሚሰጥበት ስለሆነ እጅግ የሚያስደስት የኮሪደር ልማትና የአብያተ መንግስቱን ጥገና ብቻ ሳይሆን መልሶ ታሪክ የመስራትን ስራ ለማየት ችያለሁ።
የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኛው ከኮሪደር ልማት ስራ የተገኘውን ተሞክሮ ለማስፋት እንደሚሰራ ጠቅሰው በቀጣይም እየተከወኑ የሚገኙ የልማት ተግባራትን በአጭር ጊዜ ለማጠናቀቅ እንደሚሰራ አስታውቀዋል።
ከተሰራ፣ ከተባበርን፣ ከተደማመጥን፣ አንድ ላይ ከሆን ለውጥ ማምጣት እንደምንችል ያሳየንባቸው ስራዎች ናቸው ብለናል። አንዳንዶችን ጀምረናል። በተለይ ህንፃዎች ራሳቸው ግለሰቦች ቀለም፣ መብራት ምን የሚያስተካክሉትን ስራ በጥሩ ሁኔታ እያስኬዱ ነው ያለና በአጭር ጊዜ እናጠናቃለን። ቦታዎችን ለዚህ ዝግጁ ማድረግ፣ clear የማድረግ ስራውን በቅርብ ቀናት ወደ ዲዛይኖችም እያለቁ ነው። በቅርብ ወደ ግንባታ ወደ ስራዎች ምንገባ ነው የሚሆነው።
የከተማዋ ነዋሪዎች በልማት ስራዎች ላይ ያላቸው ተሳትፎ ጉልህ መሆኑን የጠቀሱት ከንቲባው በቀጣይም ይህንን ድጋፍ አጠናክረው እንዲቀጥሉም ጠይቀዋል።